እኔ ደስ ብሎኝ ነው ስለመጣች።
ለምን ደስ አለ? ባንተ አይደል?
ማለት በመደሰቴ ደስ አላለሽ?
አላለኝም። አዎ ባንተ መስሎኝ፣ ባንተ እኮ ነው፣ ባንተ ምክንያት አይደል የሄድኩት?
ይሄን የሆነች አሮጊት አስወጣት ነው እንዴ የመጣሽ?
ሐዋሳ ድረስ መጥቼ እዚህ እንድትመጪ ስላደረኩ በጣም ይቅርታ። በእውነት ነው የምልሽ፣ በጣም ይቅርታ። የምር ማለት እድል እኔ ነገሮች እውነት ይመስሉኝ ነበር። በቃ አሁን ገብቶኛል።
በጣም አስመሳይ ነሽ።
ድራማ ነበር፣ ጨዋታ ነበር ስትጫወቱ የነበሩ።
አትጃጃሉ፣ እሺ አትጃጃሉ።
ሰማሽ? አይ እኔን ስሚኝ።
አጥፋ፣ በቃ ካሜራም ካለ አጥፋ።
በቃ ይጠፋል፣ ችግር የለውም። አጥፋላት። አንቺም ሆንሽ
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ ሰው ይማርሽ ብሎ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ እንግዲህ ለየት ባለ ቪዲዮ መጥተናል። አንድም የዛሬው ቪዲዮ ያው ለይቅርታም ነው፣ ሁለተኛም ለ surprise ም የመጣ ነው እና ከይቅርታው እንጀምር አይደል? Surprise ኡ ለእናንተም surprise ይሁንና ይቅርታው ያው ማንን ይቅርታ እንደምጠይቅ ታውቃላችሁ። ጥፋት ነው። ጥፋት ነው ስላችሁ ማለት በሌላ ቦታ ሆናችሁ ስታዩ እኛን ይቴ አጥፍቷል ልትሉ ትችላላችሁ። እኔም ደግሞ የራሴ ምክንያት አለኝ እንደዛ ልሆን የቻልኩት። አንድም ያው ሚልኮ ማለት ለእኔ አብሮ አደጌ ናት። አብረን ከልጅነት እዚህ ደርሰናል እና ለእናንተ ሊቀል ይችላል። አስቀይማት እንደዚህ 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 ብትሉ ሊቀል ይችላል። ግን በእኔ ቦታ ሆናችሁ ስታስቡ ትንሽ ከባድ ነው እና ለዛም ነው። እና ሁለተኛ ደግሞ ያው በሽቱ ምክንያት ሊሆን ይችላል የእሷ ነገር እንደዚህ ትንሽ አስገድዳትም ሊሆን ይችላል የሚለውን ነገር አስቤም ነው እና ካጠፋው ደግሞ በእኔና በእናት በቤተሰቦቼ ይቅርታ ጠይቃለሁ እና ያው ይቅር እንደምትሉኝ ተስፋ አደርጋለሁ። ወደ ሁለተኛው ስንመጣ ሁለተኛው ምንድን ነው? ምንድን
ልንገራቸው፣ አንተ ንገራቸው።
እኔ ልንገራቸው። ሁለተኛው ጋር ስንመጣ ሁለተኛው ዛሬ እንግዲህ ለእድል ያው አንድ እንደ ይቅርታም ነው። ሁለተኛም ደግሞ ብዙ ጊዜ ሳስብ ነበረ ለእሷ YouTube channel ልከፍትላት። ዛሬ ቀኑ ደርሶ welcome to ወደ ራስሽ YouTube channel ብለናል። ይህን ቪዲዮ ስታይ እንግዲህ ያው ደስ እንደሚልሽ ያው ተስፋ እናደርጋለን። ያው ዛሬ በስንት መከራ ጸሎት፣ ምልጃ ነው የሚባለው አይደል? ያው እነ ይርኔም ቤቲም ሐዋሳ ድረስ ሄደው ለምነዋት ያው ተጎድታለች፣ መካሻ ያስፈልጋታል። ለዛም ደግሞ እስቲ ያው ትንሽ ትንሽ ደስ ቢላት የተጋነነ ነገር አይደለም YouTube መክፈት፣ ግን ያው ዛሬ እስቲ ደስ እንዲላት ብለን በራሷ ቻናል ይዘን መተናል። እንግዲህ ያው እንደ ወንድሜ በክፉ ጊዜ አሁን ላይ በጣም በእውነት ከማንም በላይ አሁን ላይ ያው ከጎኔ ያለው እሱ ነውና እንግዲህ በቀጣይ የእሷን አይተን የእሱ ይከፈትለት ምትሉ እና እንዱንም በቅርቡ ይዘነው እንመጣለን። እስከዛ ድረስ ያው እድል ስትመጣ እስክትመጣ መልካም ቆይታ። አስጠበቀችና ድክም ብሎን ቁጭ ብለናል። አዎ በእርግጠኝነት ደስ ይላታል። ከዚህ በፊት በጣም ትጠይቀኛለች፣ ይቴ ግን YouTube channel አከፍትልኝም ምናምን ትላለች እና አይ ከዛሬ ነገ ከዛሬ ነገ እያልኳት ያው ስልክም ያስፈልጋል፣ ያው ታውቃላችሁ፣ ስልክም በቅርብ ነው የገዛሁት ምናምን ምናምን። ያው ብቻ አሁን ላይ ደግሞ ያው በሆነ በሆነ case ስልኬ ባለፈው በደበደቡኝ ምክንያት ተሰርቆብኛል እና አሁን ላይም በይርኔ ነው እየሰራሁ ያለሁት። ግን ቢሆንም ያው ይርኔም አሁን ተሙም ዴ እንትና ዳጊም ምናምን ስላሉ ብቻ ችግር የለውም፣ በእነሱም ስለምንሰራ ያው ብዬ ነው የከፈትኩ። መጣች። እሷም እንግዲህ ሰው ሚስጥር ነው፣ ለማንም እንዳትናገረው። ለካ ተጣልተናል።
የሰራኸው ስራ ነው የሚያስቅ ምንድን ነው?
እድላዊት ብርሃኑ ሰላም ነው።
ታገሱ ትንሳኤ።
እንኳን ለሀገርሽ አበቃሽ።
እንኳን ደህና መጣሽ።
የሚያስቅ ስራ ነው የሰራኸው። ምንድን ነው የሚያስቅ? አልገባኝም።
ይርኔ አብሮሽ መጥቶ ነው።
እግዚአብሔር ለምንድን ነው የሚስቀው?
አንተ ለምን ቆምክ እዛ ጋር?
ለምንድን ነው የሚስቀው? እግዚአብሔር ነው።
ኧረ ምንም፣ እኔ ደስ ብሎኝ ነው ስለመጣሽ።
እንደዚህ ከደበኳት ስለማትታይ ነው። እሺ ቀድሜ ላኳት።
ስሚ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አሁንም ይርኔ ትኮሳተራለች እንዳልነገርካት።
ነግሬያታለሁ፣ ግን ያንተ አቀባበል ነው።
አይ እኔ ደስ ብሎኝ ነው ስለመጣች።
ለምን ደስ አለ? ባንተ አይደል?
ማለት በመደሰቴ ደስ አላለሽ?
አላለኝም። አዎ በአንተ መስሎኝ በአንተ እኮ ነው፣ በአንተ ምክንያት አይደል የሄድኩት።
ይሄን የሆነች አሮጊት አስወጣት ነው እንዴ የመጣሽ?
መምጣትሽ እኛም ደስ ብሎናል።
እኔ ተለውጠሽ
እንኳን ደስ አለህ እንዱዬ፣ አንተ እንኳን ደስ አለህ።
የሐዋሳ ውሃ አሪፍ ነው ሲባል
የደስታ ጭቅጭቅ ይጨቃጨቁ እነሱ ተው።
አይ ተዋት ሲጀመር
እኛ አሁን ዞር ብንል እየሳቃችሁ ልትጠቃቀፉ ነው።
ናፍቆት አለ።
እግዚአብሔር ለምን ተነጋግረን እኮ ነው የመጣነው።
ምንድን ነው አንቺ የሚያነጫንጭሽ? አይ ምንድን ነው የሚያነጫንጭሽ? አሁንም ቢሆን እኮ እኔ ጥፋተኛ ሆኜ እኮ አይደለም እኔ ላይ ጥፋት ኖሮ አይደለም እኮ፣ ጥፋት ኖሮ ሳይሆን እኔ ምክንያት አለኝ፣ ራሴ ምክንያት አለኝ።
አይደለም እሺ፣ ነገርኩህ አይደለም የውስጥን የምትገልጽበትን መንገድ አስተካከል።
አይደለም ይርኔ ስማኝ፣
ኮስተር ብለህ እንደዚህ
አይደለም እሷ የተነጫነጨች ከሆነ አንቺ ከእሱ ጋር ያለውን ነገር አውርተሻል አይደል? ሚልኮ ብትሆንም አብሮ አደ አንቺ እሺ ቆይ ይርኔ ጓደኛሽ ነው፣ የሆነ ነገር ቢያጠፋ በቃ ሂድ ካጠገቤ ጥፋ ምናምን ብትዩ እኔ በአንዴ ትወስኛለሽ? ሂድ ምናምን ትያለሽ?
ይሄ ሁሉ ሀሳብህ ሚልኮና ሽቶ ላይ አልወስንም።
አሁን እኔ ስለ ሽቱ እያወራሁ አይደለም። ሚልኮ አብሮ አደጌ ናት።
አይመለከተኝም።
እሺ አይደለም ነገሩን ወደ ጭቅጭቅ አትቀይሩ። ቀስ
ሀሳቤ ልንገርህ፣ እኔ ቀድሞም ኃላፊነትም ወስዳለሁ። እናንተም ቤቴም ስላላችሁኝ ነው የመጣሁት። ሐዋሳ ድረስ ሄጄ አልመጣም ብዬ ነው ተናግሬ ሄድኩት። ግን እዛ ድረስ መጥተውም ስላልቻልኩኝ ነው የመጣሁት። አንተ ሽቱና ሚልኮ ላይ መወሰን ስትችል እኔ እናንተ
ስለዚህ ማለት ነው አሁን ተመልሰሽ መሄድ ትችያለሽ።
ይቴ ምን ያልክ ነው?
መሄድ ትችያለሽ።
ምን ማለት ነው?
ተው እንደው አይ አሁን መሄድ ትችያለሽ።
አይ ከዚህ በኋላ ግን ጸባችን ከኔ ጋር ነው።
ከፈለገ ከአንተ ጋር ይሁን፣ መሄድ ትችላለሽ።
ምን ማለት ነው?
መሄድ ትችላለሽ። በቃ
ምን መሰለህ ምን መሰለህ ይቴ ጥፋተኛ ነኝ ብሎ አይደለም እሷ መምጣት አለባት።
አይ
የቴን ጥፋት አምና ነው። ይቴን ደግሞ እዚህ ጋር አውርታችሁ ነው።
ጥፋቱን ማመን አለበት።
አይደለ አንቺ ምንድን ነው እንደ አሮጊት የምትነጫነጪው?
አንተ ቀድሞ ነገር ዛሬ አሮጊት እያልከኝ ነው።
አዎ በቃ መሄድ ትችያለሽ። አሁን ከፈለግሽ
ይቴ ረፍ ቆይ ቆይ
እንደው አንተ ለመናት በእናትህ እንደው ትሂድ በእናትህ።
አይ አንዴ ላስረዳ።
አይደለም ቆይ እናንተ የቀለዳችሁ ነው?
አይደለም መቀለድ አይደለም።
ምንድን ነው የምትሉት ነው?
ይርኔ ምንድን ነው እያልክ ያለው? አንተ መሄድ ትችላለህ አብረህ ከእሷ ጋር።
አልገባኝም። አይ ምንድን ነው እንደዚህ
ምንድን ነው እሷ እኮ ምናምን የምትለው? እኔ እንድለምንሽ ነው እንዴ?
ትበል ማለት አለባት።
እሺ ለምን ትላለች? ለምን ትላለች?
አሁንም ሚልኮና ሽቱ ላይ ማትወስን ከሆነ እኔን አትጥራ። እኔ ባለሁበት
መሄድ ትችያለሽ።
አትሄድም።
እኔ ማንን
አትሄድም፣ ትሄጃለሽ አትበላት። ሰማኝ አይደለ? ትሄጃለሽ አትበላት፣ አትሄድም። እሺ
አይደለም ይርኔ እሷ ቆይ በእኔ ወሳኝ ያደረገሽ አንቺ ማን ነው?
እንደዛ ስላለች
እኔ ራሴ መብት አለኝ አይደል?
ይቴ ከሜዳ ተነስታ ቆይ ቆይ እድል አይደለም
ነገሩን ተረድተሽ እንድትፈቺ እኮ ነው እድለኛ
ወንድ ተው ልቀቃት። አንተም አይ አንዴ ይታገሱ ልክ ነህ፣ አንዴ ደግሞ እሷን ቁሚ ማለት አትችሉም።
አይደለም።
ይቴ ትሰማኛለህ? ለእኔና ለቤት ያልከውን ነገር በስነ ስርዓት ለእሷ ታስረዳለህ እንጂ
እንዴት ላስረዳ? መታ ኦፕ ምናምን ምናምን እንዲህ ትላታለህ።
ትበላ
ለምን አልልም?
ተረጋጊና አሁን ያለውን ነገር እናውራ። አንቺ ያኔም እንዲጥለሽኝ ነው እድል አንቺ ምንድን ነው እንደሆንሻለሽ እንዴ?
ትሰማኛለህ? ይቴ አንተም ሆንክ እንድዶ ማለት ነው ምንም እንደዚህ ማለት መብት የላችሁም። እሺ ባለፈው ቤት
ይርኔ አገባም በቃ ከዚህ በኋላ አገባም።
ይቴ አግብቶኝ መሰለኝ አይደል እንዴ?
በእናትህ በእናትህ ወደዛ ሂድ። እኔ
ይቴ ስነ ስርዓት ቢኖር ይሻላል። ማርያምን
አንተ ምን እየተናገርከኝ ነው እንዴ?
ምንድን ነው አንተ እንደዚህ
አብረህ ሂድ። ሐዋሳ አይደል መሄድ የምፈልገው? አንተም ከፈለግ አብረህ ከእሷ ጋር ነው። አንቺ ደግሞ ከዚህ በኋላ እኔ ጋር
አንተ ምን ያልክ ነው እንዴ?
ቆይ አልገባኝም። እሷን አትናገር። ቆይ እሷን ከማውራት በፊት
አይደለም እንዴ? ቆይ ሲጀመር ለምን መጣች እሷ?
አንቺ አወራዋለሁ ምናምን ፈልገሽ አይደል ያመጣሽ? አንተ ምን ያልከው መሰለህ?
ለምን መጣች?
ፈልጋት አወራዋለሁ ይቅርታ
መሄድ
ቆይ ቆይ አይ
እንደ ህፃን አትሁኑ። እኔ ላይ በእግዚአብሔር
መሄድ ይችላል። እንደው እኛ ሲጀመር እንደው ተመችቶ ነበር። ለምን ይዛ አንተም ለምን መጣህ?
አልገባኝም።
ይርኔ እኮ ደውሎ ሲያወራን እኮ ይቅርታ መታ ትጠይቃለሽ ምናምን አለ እኮ ነው ያወራን አይደል? ይርኔ መታ ይቅርታ ትጠይቀና
እግዚአብሔር እንዴት እንዴት እየሆነ ነው ያለው?
ምንድን ነው የምትኮሳተረው አንተ?
ምን እየሆናችሁ ነው አንተ?
ይቴ ምን ይሆንክ ነው አንተ?
ምንድን ነው የሚያኮሳትር? እየተኮሳተርኩ እኮ ነው።
ለምንድን ነው እንደ ትልቅ ሰው የማትሆነው?
እሱ
በእውነት በጣም የሚደብር ርካሽ ነገር ያደረግከው በጣም ልጅ ነህ።
ልጅ ነህ እያልከኝ ነው? ኧረ እንደው አንተም ትላንት አድርጎኛል። ኧረ በእናትህ ቢያንስ ጺማችን እንትን ይበል አንተ። አንቺ
ማርያምን ይቴ ትደብራላችሁ። እሺ ስማ፣ ቆይ አይደለም ሌላ ለመጨረሻ ጊዜ የምትላት ነገር ካለ አሁንም በትዕግስት እንድታዳምጥ ላድርግልህ።
ለመጨረሻ ጊዜ የምላት ነገር ስሚ፣ ለመጨረሻ ጊዜ የምልሽ ተመልሰሽ ሐዋሳ ሂጂ እሺ? እንዳትመጪ።
እድል አይደለም ቆይ እድል
ይርኔ አትያዛት፣ ይርኔ አትያዛት።
የምትሄጂ ከሆነ የሆነ ነገር ብለሽው ነው የምትሄጂው። ስማ ከዚህ በኋላ ማለት ነው ይቴ የምትሄድ ከሆነ በምንም ወይ ልትመልሳት አትችልም።
አንተ ለምን አብረሃት አትሄድም?
ይሄ ነው ግን
ወይ ምን ነበረ እንዱዶ ተርጉም።
ምንድን ነው እናንተ ያቀለላችሁ ነው? ቆይ
ለምን አብረሃት አትሄድም?
ለምን አትሄድም?
ቆያችሁ
አያስቅም። እሺ የምታወሩት ምንም የሚያስቅ ነገር አይደለም።
ቆያችሁ።
አንቺ በቃ ስሚ፣ አሁን የምትሰሚኝ ከሆነ ከዚህ በኋላ እንደው ሳያችሁ ታምራላችሁ ሁለታችሁ።
ቆይ ይቴ አይደለም እሱን እንደምናምር አሁን አይደለም ከዚህ በፊትም ብዙ ጊዜ ነግረናል።
የምር ታምራላችሁ።
ግን ቆይ ይሄን ያህል ምን ብታደርግ ነው እንደዚህ የምትቀልድባት? እስቲ ያደረገችን የበደለችን ንገረኝ።
ማንን ነው? Okay፣ ስለ እድል ነው የምናወራው ለካ።
እየረሳው እኮ። Okay።
ካሜራ ከፍቶኛ መሰለህ እያደረገ ነው። ትቀልዳለህ።
አይደለም፣ ማወቅ አለባቸው። አይ ቤተሰብም ማወቅ አለባቸው። ከዚህ በኋላ ይርኔ አንተም ብትሆን ያ ይቆያል እንጂ እውነቱን ሲያውቅ ከኛ ጎን ነው የሚሆነው አይደል?
ምንድን ነው የማላውቀው ነገር ይቴ ንገሩኝ።
እሷ ሐዋሳ ስትሄድ ነው ማወራ። እኔ ሲጀመር እኮ አንተን ሂድ ብዬ እኮ ሐዋሳ አላኩም ታውቃለህ አይደል?
ራስህ አይደል እንደ ሄድከው?
ራስህ አይደል የሄድከው? እኔ ነኝ የላኩህ?
አይደለም የመጣኸው?
ኧረ እኔ አላኩትም። ኧረ በራሱ ነው የሄደው። እኔ ሲጀመር ደስ ነው ያለኝ አንቺ ከሄድሽ በኋላ።
ስንት life አሳለፈን እዚህ አንቺ ሄደሽ።
እኔ ተመችቶኝ ነበረ።
አላይሽም?
በቃ አንተ አንዴ ተው። እኔ ምንም አልናገርም።
ይርኔ ለምን ታስመስላለህ? አሁን እሷን ስለመጣች ነው እንዴ? ቆይ
እድል በእርግጥ ግን አንቺም ልክ አላደረግሽም። ይሄን ታውቂያለሽ አይደል?
ያላደረኩት?
እውነት ለመናገር በቃ ልክ አይደለሽም።
እሺ ልክ ያልሆንኩት በምንድን ነው?
በቃ ልክ ያልሆንሽውን አንቺም ታውቂያለሽ። ልክ አይደለው ልክ ያልሆንኩበትን ብለሽ እኛ መልሰሽ አትጠይቂ። እሱም ቢሆን ልክ ነው።
በቃ ስለዚህ አንቺ መሄድ ትችያለሽ ሐዋሳ አይደል?
አዎ ደስ ይላል።
የቀለዳችሁ
ለምን ነው የምንቀልደው?
አንድ እውነት ስነግርሽ ማለት ነው ሐዋሳ ድረስ መጥቼ እዚህ እንድትመጪ ስላደረኩ በጣም ይቅርታ።
ስሚው
በእውነት ነው የምልሽ፣ በጣም ይቅርታ። የምር ማለት እድል እኔ ነገሮች እውነት ይመስሉኝ ነበር። በቃ አሁን ገብቶኛል።
በጣም አስመሳይ ነሽ።
ለካ ድራማ ነበር፣ ጨዋታ ነበር ስትጫወቱ የነበሩ።
አስመሳይ ነኝ። አትጃጃሉ። እሺ አትጃጃሉ።
ሰማሽ? አይ እኔን ስሚኝ።
አጥፋ፣ በቃ ካሜራም ካለ አጥፋ። እኔ እንደዚህ አይነት ነገር አይደለም።
በቃ ይጠፋል፣ ችግር የለውም። አጥፋላት። አንቺም ሆንሽ
አትጃጃሉ በእግዚአብሔር።
ኧረ እንደው ያዛት። ቆይ አንዴ አንዴ የሆነ የምነግራት ነገር አለ። አንዴ አንዴ ቆይ አንዴ ቆይ አይደል አንዴ የሆነ ልንገራት እና ብትሄድ
በቃ ትሂድ ተው። እድል ለምንድን ነው እውነቱን የምትሸሺው?
ቆይ አንዴ ስሚ የለሽ አንዴ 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 ስሚ በእናትሽ ይህ ለአንዴና ለመጨረሻ ጊዜ ነው የማወራሽ።
እግዚአብሔርን ይሄ ከኔ ጋር ነው የምትጣለው።
ስሚኝ እረፍሽ ወንድ ነው። ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ሰሚኛለሽ? ከዚህ በኋላ ነይ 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 ወደዚህ ሰሚያለሽ? ይሄ ይታይሻል።
ልቀቀኝና
አሁን አትነጫነጪ።
ለምንድን ነው እሷ ምስኪን የምትሆነው?
ና ና ይርኔ ና ጠጋ ብለህ ምንም አታስመስይ።
ምስኪን የምትሆነው?
ከዚህ በኋላ ይሄ ማለት ነው ያንቺ ቻናል ነው። እሺ ቆይ ቆይ እና ደግሞ ይቅርታ እና ይቅርታ እና
በቃ በቃ ዞራት አላት።
እንኳን ደህና መጣሽልኝ። እሺ
ዞር በል። ቀልድ ነው የምቀልደው። አንተ መደረብ ዞር በል።
እድል ቲዩብ እሺ
እድል ቲዩብ ነው። እንኳን ደህና መጣሽ።
መጣሽ። Welcome ወደ ዩቲዩብ ቻናል በሸነና
አንድ ላይ እንላለን።
ይላል ፈገግታ እስቲ ቢያንስ አንዴ በሸነና አይደል አናግር አናግር።
እና
እኔ እኮ ማስመሰል አልችልም። እኔ ማስመሰል አልችልም። እንዴት አላወቀችም ብሎ
እግዚአብሔርን ስታስጠሉ።
እና እንኳን ወደ ዩቲዩብ ቻናል በሰላም መጣሽ። የአንቺ ቻናል ምን ተሰማሽ? እስቲ የተከበሩ
ምንም አልተሰማኝ። እግዚአብሔር እንዲህ አይነት ቀልድ አይቀለድም። ግን
ወደ ሐዋሳ መሄድ ትችያለሽ። እሺ ቀጥይ ቀጥይ።
በጣም አላለኝም። እኔ በጣም ግራ ነው ያጋቡኝ። እግዚአብሔርን እንደ እግዚአብሔርን ላለቅስ ነበረ ብቻ እንዲህ ብሽቅጥቅጤን አውጥተው አፍተውኝ ግን
በእውነት? እሺ ግን የሆነ ደስ ያላት አትመስልማ።
እናቴ።
እኔ ቢሆን በስመ አብ በሸነና እና እንኳን ደህና መጣሽ። እንግዲህ ከዚህ በኋላ እድል በብዙ ስራዎች እኔ ጋር ናት አብራም ያለችው ትከሰታለች። እንግዲህ
በ prank ጀመርከው ማለት ነው።
አዎ በ prank እናድርገው ብዬ ነው። እኔና እሷ ያው በደንብ አስረድተዋታል። አዎ ይርኔ መሄድ ያለበት ቦታ ስላለ ነው። አንዴ ቻው በላቸውና ሂድ።
ለእድል በጣም ደስ ብሎኛል። እንኳን ደህና መጣሽ በሏት እባካችሁ።
10,000 እግዚአብሔርን 10,000 subscribe ጠብቃለሁ። እግዚአብሔርን ይሄን challenge 10,000 ጠብቃለሁ።
እድሌን እናምናለን።
እሷ 5,000 እንደገባች ሀብቴ ቲዩብ welcome እንለዋለን። አዎ ለሀብቴ ስትሉ
እባካችሁ ለሀብቴ ስትሉ በቃ እድልን እንርዳት። ለሀብቴ
እና by the way በጣም በመወዳቸው ደግ ደግ በሆኑ ጓደኞች ተከብቤ ነው ያለሁት እና አበረታቱን። አርባ ምንጮች እንግዲህ እየበዛን ነው ዩቲዩብ ላይ፣ እባካችሁ ስማችን እናግን አዟዎቹ ብለናል። እንግዲህ በቀጣይ ቪዲዮ ተመልሰን እስክንገናኝ መልካም እድል ቲዩብ ሀገራችንን ሰላም ያድርግልን። በሸነና።